በሰሜኑ የሀገሪቱ ክፍል ተከስቶ በነበረው ጦርነት በርካታ ሰብአዊና ቁሳዊ ጉዳቶች ደርሰዋል። በጦርነቱ ሳቢያ ጉዳት ከደረሰባቸው ዘርፎች አንደኛው ነው ስፖርት። በትግራይ ክልልም ስፖርታዊ ተቋማትና ስፖርተኞች ለከፋ ጉዳት ተዳርገው ቆይተዋል። የፕሪቶሪያውን የሰላም ስምምነት ተከትሎ በክልሉ ስፖርታዊ እንቅስቃሴዎች ማንሰራራት ጀምረዋል።
ትግራይ ስፖርት እንቅስቃሴ በአጠቃላይ ተስፋ ሰጪ ነው። ከጊዜ ወደ ጊዜ እየተሻሻለ፣ ተሳትፎም ጭምር እየጨመረ፣ በፊት ስንጀምር በውስን የስፖርት ማለት ፌዴሬሽኖች የጀመርነው፣ አሁን በሁሉም እንኳን ባይባል ከ22 በላይ ፌዴሬሽኖች አሉን። እንደ ክልል ፌዴሬሽን፣ ክለብ፣ ኮሚቴ በምንለው ሁሉም እኩል ተሳትፎ አላቸው ማለት አይቻልም፣ ግን በአብዛኛው ግን ወደ ስራ ውስጥ ገብተዋል።
በእግር ኳስ፣ አትሌቲክስ፣ ብስክሌትና ሌሎች ስፖርቶች በክልልና በሀገር አቀፍ ደረጃ ውድድሮች እየተከናወኑ ይገኛል።
በክልል ደረጃ ደግሞ ሰፋፊ ውድድሮች እናደርጋለን። የውስጥ ውድድር ለራሳችን ውስጥ አቅም የምንፈትሽበት፣ ስፖርተኞቻችን ያሉበት ደረጃ የምንፈትሽበት፣ የስፖርት አመራሮቻችን፣ ኮሚሽን ስፖርትን በአዲስ የተደራጀ ነው። አንበሳ ካፕ ጀምረናል። አንበሳ ባንክ ስፖንሰር የሚደረግ የእግር ኳስ 11 ክለቦች ያሉበት፣ ሳይክል አለን በወጋገን ባንክ ስፖንሰር የሚደረግ፣ አትሌቲክስም አለን በራስ አቅምና በኢትዮጵያ ፌዴሬሽን አትሌቲክስ ፌዴሬሽን የሚደገፍ እና ያንን አድርገን ማለት ደህና በሚባለው እንቅስቃሴ አለን ከነፈተናው።
ሶስት ክለቦች አሁን ትግራይ ውስጥ እየተካሄደ ባለው የትግራይ አንበሳ ባንክ ካፕ በመሳተፍ ላይ ናቸው። በሊጉ ንቁ ተሳትፎ አድርገው በሊጉም ከ1 እስከ 3 ደረጃ ይዘው፣ ያው የሚጠበቅ ነገር ነው። ትልልቅ ክለቦች ስለሆኑ ሊጉን እየተፈራረቁ በአንድ እና ሁለተኛና ሶስተኛ ደረጃ እየመሩት በእንቅስቃሴ ላይ ይገኛሉ።
የትግራይ ክልልን የስፖርት እንቅስቃሴ ከጦርነት ማግስት ለመመለስ በሚደረገው ጥረት ውስጥ የኢትዮጵያ እግር ኳስ ፌዴሬሽን በቅርቡ በክልሉ የሚገኙ የእግር ኳስ ክለቦች ከጦርነቱ በፊት ይሳተፉበት ወደ ነበረው የሊግ ውድድሮች ተፎካካሪ እንዲሆኑ ውሳኔ ማስተላለፉ ይታወሳል። በዚህም ውሳኔ የክልሉ መንግስትና ክለቦች ደስታቸውን ገልጸዋል።
ለኢትዮጵያ እግር ኳስ ፌዴሬሽን፣ ለኢትዮጵያ ባህልና ስፖርት ሚኒስቴር፣ ጠቅላይ ሚኒስትር ጽሕፈት ቤትም ጨምሮ፣ ስም ላለመጥቀስ ማለት ነው። ሁሉም ተዋናይ ነበርን እና ኢትዮጵያ እግር ኳስ ፌዴሬሽን በእውነት በቅንነት ተመልክቶ ጥያቄዎቻችን በውሳኔው ጸጸት እንዲገባው ብቻ ሳይሆን፣ እንዲጸጸት ሳይሆን አዝኖ አይቶ መርምሮ አይ ልክ ነው ወደ ነበሩበት ይመለሱ ብሎ ሲወስን ለእኛ የፈጠረልን ደስታ፣ at least ተቀራርቦ ተደጋግፎ ለመስራት በፊቱም ችግር የለም፣ ተግባብተን ተስማምተን ተረዳድተን የምንሰራ አካላት ነንና አሁን ደግሞ ይበልጥ የሚያቀራርበን ነው የሚሆነውና ያንን ደስታ ፈጥሮብናል። ክለቦቻችንም ደስተኞች ናቸው።
ከእግር ኳስ ፌዴሬሽን ጋር በመግባባት ውሳኔውን በደንብ መርምሮ ጊዜ ወስዶ ወደ ነበርንበት ሊግ እንድንመለስ በመወሰናቸው እኔም እንደ ስፖርት አመራር፣ ስፖርተኞቹም፣ የክለቦቹ ደጋፊዎች፣ እንደ ትግራይ ሕዝብ ደስተኞች ነን።
በክልሉ ስፖርታዊ እንቅስቃሴን ወደ ነበረበት ለመመለስ በሚደረገው ጥረት የተለያዩ የስፖርት ተቋማት የሚያደርጉት ድጋፍ አጋዥ ሆኖ ተገኝቷል።
At least ወደ ነበርንበት እንመለስ፣ የትግራይ ትንሳኤ የስፖርት ትንሳኤ ብለን ስንነሳ በዓላማ ነው የተነሳነው። ያንን የተለያዩ partner ኦችም ከኛ ጋር ይኖራሉ ብለን ነው አስበን የተነሳነው። በተለይ የፌዴራል ፌዴሬሽኖች አቻዎቻቸው ማለት ነው ለክልሉ የሚያደርጉት ድጋፍ ተስፋ ሰጪ ነው በእውነት። እግር ኳስ፣ አትሌቲክስ፣ ኢትዮጵያ ኦሎምፒክ ኮሚቴ፣ ዋና፣ ጂምናስቲክ፣ ወርልድ ቴኳንዶ ወዘተረፈ የመሳሰሉትም ክልል ላይ በመምጣት መልሶ በማደራጀት፣ የሰው ኃይል በማሰልጠን የቻለ ያለችውን አንድም ቁምጣ ትሁን አንድም የቦክስ ምንድን ነው የሚባለው ይዞ አንጠልጥሎ ነው የሚመጡና።
ወልዋሎ አዲግራት፣ መቀሌ 70 እንደርታና ስሁል ሽረ ወደ ኢትዮጵያ ፕሪሚየር ሊግ መመለሳቸውን ተከትሎ ክለቦቹ ለዝግጅት ያግዛቸው ዘንድ የሊጉን እንቅስቃሴ ወደ ሐዋሳ በማቅናት ተመልክተዋል።
እኛ ከሊጉ ከወጣን 4 ዓመት ነው። በ4 ዓመት ውስጥ football dynamic እንደመሆኑ መጠን የተወሰነ ልዩነት ሊኖር እንደሚችል ገምተን ነው የሄድነው። በጨዋታ ያሉ tactical፣ technical፣ psychological quality ም አይቻለው። እዛ ያለውና እዚህ ያለውን የተወሰነ gap መለየት ችያለው ማለት ነው። At least ዘው ብሎ ከመግባት ሊጉ ምን ይመስላል የሚል ሙሉ ስዕል ስላለኝ የዛ የታዘብኩትን ነገር ለሚመለከተው አካል አስተላልፌ ያንን የሚመጥን ዝግጅት እንድንዘጋጅ already go on ተብለዋልና ወደ ስራ እንገባለን። ጥሩ ጉዞ ነበር ማለት እፈልጋለሁ። ከኢትዮጵያ ፕሪሚየር ሊግም ከከፍተኛ ሊግም ከውጭ ሀገርም ተጫዋች እናመጣለን።
የምናመጣው ተጫዋች ያንን ያለብንን team ለመተካት ሳይሆን ያለብንን team ለማጠናከር ነው። ስለዚህ ሁሉንም ስብጥር የያዘ quality ያለው team እናዘጋጃለን ብለን እናስባለን።
ላለፈው አንድ ዓመት የትግራይ ክልል ክለቦችን መልሶ ለማቋቋም የገቢ ማሰባሰቢያ ቴሌቶን ለማከናወን እንቅስቃሴዎች ሲከናወኑ የነበር ሲሆን፣ የገቢ ማሰባሰቢያው ሰኔ 18 2016 ዓ.ም እንደሚደረግ ተገልጿል። የገቢ ማሰባሰቢያው ውጤታማ እንዲሆን ሁሉም የበኩሉን አስተዋጽኦ እንዲወጣ ጥሪ ቀርቧል።
እንደ መንግስት አሁን የተጀመረውን ስራዎች አጠናክሮ መቀጠል ነው ማለት። ይሄ የብሔራዊ ቴሌቶን የምናስበው ግብ አለ፣ የሚሰሩት እነሱ ናቸው። እንደ መንግስትም የምንደግፈው ነው የሚሆነው። ምክንያቱም እኛ እንደ ኮሚሽን የምናቀርበው በጀት፣ የምንበጅትላቸው በጀት ከሌለን በጀት ላምጣላችሁ ለሚለው አካል ደግሞ ቀርበን የመስራት የመደገፍ ኃላፊነት ስላለን ያንን ከግምት ውስጥ አስገብተን ነው የሰራን ያለ ነውና አሁንም የብሔራዊ ቴሌቶኑ በተባለበት ቀን ተካሂዶ የተፈለገውን ግብ እስኪመታ ድረስ ከጎናችን እንዳትለዩ እናንተም እኛም በኃላፊነት የምንሰራው ነው የሚሆነው።